አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በ1952 ዓመተ ምህረት አፄ ኃይለ ሥላሴ የክብር ተከታዮቻቸውን ይዘው ምጽዋ ደረሱ። እዚያም የጦር መርከብ ኢትዮጵያ በተባለች የኢትዮጵያ የባሕር ኃይል መርከብ ላይ ተሳፍረው ጉዞ ጀመሩ። ምሽቱ ቀይ ባህር በማዕበል እየተገማሸረ ነው። ለንጉሠ ነገሥቱና የክብር ተከታዮቻቸው በመርከቢቱ ላይ የእራት ግብዣ ተደርጎ እንዳበቃ የቀዳማዊ ኃይለ ሥላሴ የክብር ተከታዮቻቸው የኢትዮጵያ የባሕር ኃይል ምክትል አዛዥ የሆኑት ኮሞዶር እስክንድር ደስታ ታጅበው ከመርከቢቱ በረንዳ ላይ ተቀምጠው ዘና እያሉ ነው። የመርከቢቱ መብራት ጨለማውን ገፎ ወደ ባሕር የከተተው ይመስል በብርሃን ተጥለቅልቋል። በድንገት የከበሮ ድልቂያ፣ የጥሩምባና የእንቢልታ ድምፅ ይሰማ ጀመር። ከፊት ለፊታቸው አዋጅ ነጋሪ የሚመስል አስፈሪ ግርማ ያለው ጠብደል ሰውዬ የባሕሩ ንጉሥ መምጣቱን ያውጅ ጀመር። ከወገባቸው በላይ ዕርቃናቸውን የሆኑ፣ ደረታቸውና ክንዳቸው ላይ ንቅሳት የተነቀሱ፣ አንዳንዶቹ አንድ ዓይናቸውን በክብ ጥቁር ቆዳ የሸፈኑ፣ ጥቁርና ነጭ ረዘም ያለ ሙታንታ መሰል ሱሪዎች የለበሱት የባሕሩ ንጉሥ ወታደሮች መርከቢቱን እንደ ወለል ወረሯት። አዋጅ ነጋሪ የሚመስለው የባሕሩ ንጉሥ ባልደረባ ለጥልቁ የባሕር ንጉሥ ከወንበራችሁ ተነሱ ሲል አዘዘ። ሁሉም በድንጋጤ ተውጠው የነበሩት የንጉሡ ተከታዮች በሙሉ ከተቀመጡበት ተነሱ። ጃንሆይም ለባሕሩ ንጉሥ ክብር ከተቀመጡበት ሊነሱ ሲሉ የልጅ ልጃቸው ኮሞዶር እስክንድር ደስታ በፍጥነት እጃቸውን ከእጃቸው ላይ ጭነው እንዳይነሱ አደረገ። የባሕሩ ንጉሥ አጠቃላይ ተክለ ሰውነቱ ጃንሆይን ይመስላል። ቁመቱ አጭር፣ ቅላቱና ጺሙም እንደሳቸው ስለነበረ ተመልካቹ ሁሉ በገረሜታ በድንጋጤ ተውጦ እርስ በርሱ የጃንሆይ ወንድም ነው እንዴ እየተባባለ ሲንሾካሾክ ነበር። የባሕሩ ንጉሥ በወታደሮቹ እንደታጀበ ከአንዱ ጥግ ወደ አንዱ ጥግ ሲንጎራደድ ከቆየ በኋላ ወደ ተዘጋጀለት በወርቅ የተንቆጠቆጠ ዙፋን መሰል ወንበር ሄዶ ተቀመጠ። ወዲያው አንድ ነጭ ገዋን የለበሰ ረዥም ሰው ወደ ባሕሩ ንጉሥ ዘንድ በመቅረብ እጅ ነሣ። ከደቂቃዎች በኋላ በቁጣ ሲገማሸር በማዕበል ሲናወጥ የነበረው ቀይ ባሕር ጸጥ ብሎ ፍጹም ሰላማዊ ሆነ። ጃንሆይን የሚመስለው የባሕሩ ንጉሥ ድምፁን ከፍ አድርጎ ማዕበሉን አስነሳለሁ፣ ባሕሩን ወደ ላይ ሰማይን ወደ ታች አደርጋለሁ። አፈር አፈር ይሸተኛል። ማንም ቢሆን አፈር አፈር እየሸተተ የምድር ወገብ የባሕር ግዛቴን ማቋረጥ አይችልም። በውሽንፍር ከባሕር ስር አውለዋለሁ። እኔ የሰባቱ የጥልቅ ባሕር ንጉሥ ሲል ድርጊቱን ያለምንም ከልካይ የሚያደርግ ይመስላል። በስፍራው የነበሩት የቀዳማዊ ኃይለ ሥላሴ ንጉሠ ነገሥትም የተረሳ መሰለ። የባሕሩ ንጉሥ ማጓራቱን ቀጥሏል። ዞር ዞር ብሎ በጸጥታ የሚሆነውን የሚመለከቱ በረንዳው ላይ የተኮለኮሉ ባለሥልጣናትን በጥሞና ለአፍታ ያህል ሲመለከት ቆይቶ እኔ የሰባቱ ጥግ ባሕር ንጉሥ ነኝ። ግርማዊ ጃንሆይ የኢትዮጵያ የአባይ፣ የጣና፣ የኒኦሽ የመሬት ንጉሥ ናቸው። እኔ ግን የባሕሩ ንጉሥ ነኝ እያለ መጮኹን ቀጠለ። ይህን ጊዜ ጃንሆይና ሌሎችም ባለሥልጣናት ፈገግ አሉ። በመጠኑም ቢሆን ተረጋጉ። ሌሎች ቁጥራቸው ወደ 20 የሚደርሱ የባሕር ንጉሥ አጃቢዎች የቪኖ የወይን ጠጅ በርሜል፣ የተለያዩ የምግብ ዐይነቶች የተደረደረባቸው ትላልቅ ትሪዎች ተሸክመው፣ ገሚሶቹ ደግሞ መቀስ፣ መዶሻ፣ ባልዲ፣ መጥረጊያ ይዘው ወደ ባሕሩ ንጉሥ ፊት በመቅረብ የያዙትን ዕቃ አስቀምጠው አቤቱ ንጉሥ ሆይ መርከበኛውን ማረው ብለው ይሰግዱለት ጀመር። ይህ የባሕሩ ንጉሥ ማን ነው? ምንድን ነው ዓላማው? ጃንሆይ የደነገጡበት የተገረሙበት፣ መኳንንቶቻቸው በፍርሃት የተጨነቁበት የባሕሩ ንጉሥ ምንድን ነው ሥራው? ምንድን ነው ዓላማው ብላችሁ ከጠየቃችሁ በክፍል 2 ዝግጅታችን የባሕሩ ንጉሥ የሚሠራውን ድርጊት፣ የጃንሆይን ንግሥና ለመጋፋት የሚያደርገውን ጥረት እንመለከታለን። ውድ ቤተሰቦቻችን በአብሮነታችን እንቀጥል፣ በወዳጅነታችን አብረን እንዝለቅ። አሁንም የተለያዩ ጣፋጭ ታሪኮችን ማቅረባችንን እንቀጥላለን። ስንወዳችሁ ከልባችን፣ ስታደምጡን ደግሞ እንዴት ደስ እንደሚለን ይኸው ለአክብሮታችን እንዲያው ባታዩንም ባርኔጣችንን ወለቅ አድርገን ምስጋናችንን አቅርበናል። እናመሰግናለን ብለን እጅ ነስተናል። እናመሰግናለን።
አዲስ 1879።